ከተለያዩ የዓለም ሀገራት ወደ ኢትዮጵያ ለመምጣት አስቀድመው የጉዞ ዝግጅት አሟልተው የነበሩ ቱሪስቶች አብዛኛዎቹ መሰረዛቸውን የቱሪስት አስጎብኚ ድርጅቶች ማስታወቃቸውን አዲስ ዘመን ጋዜጣ አስነብቧል። የባህልና ቱሪዝም ሚኒስቴር ጎብኚዎች በእቅዳቸው መሰረት እንዲመጡ የሚያስችሉ ስራዎች እየተሰሩ መሆኑን አስታውቋልም ተብሏል። በዚህ ወቅትም ያለውን የቱሪስት ፍሰት አስመልክቶ አዲስ ዘመን ጋዜጣ በስልክ ያነጋገራቸው አንዳንድ አስጎብኚ ድርጅቶች በተለይ የጥምቀት በዓልን ለመታደም ከፍተኛ ቁጥር ያላቸው ጎብኚዎችን ተቀብለው ያስተናግዱ እንደነበርና በአሁኑ ጊዜ ግን አስቀድመው ተመዝግበው አስፈላጊውን የጉዞ ዝግጅት አሟልተው የነበሩ ጎብኚዎች አብዛኛዎቹ መሰረዛቸውን አስታውቀዋል። የጎብኚዎች ፍሰቱ መቀዛቀዙም ከ3 ወር በፊት በአገሪቷ ተከስቶ የነበረውን ግርግር ለማርገብ መንግስት ካወጣው የአስቸኳይ ጊዜ አዋጅ ጋር የተያያዘ እንደሆነም አመልክተዋል ተብሏል። የሌክ ጣና አስጎብኚ ድርጅት ስራ አስኪያጅ አቶ ግርማ ጸዳሉ በአንድ ቡድን ቁጥራቸው ከ20 እስከ 50 የሚደርስ ጎብኚዎች በድርጅታቸው ተመዝግበው የጉዞ ቅደም ዝግጅት አጠናቀው ይጠብቁ የነበሩ ጉዟቸውን መሰረዛቸውን እንዳሳወቋቸው ተናግረዋል። አንዳንድ በተናጥል የሚመጡ ካልሆኑ በስተቀር በቡድን አለመኖራቸውንና በአጠቃላይ 98% በላይ የሚሆኑት ጎብኚዎች ጉዞውን መሰረዛቸውን ገልጸዋል ብሏል ዘገባው። ድርጅታቸው ጎብኚዎች እንዲመጡ የተለያዩ የማሳመን ስራዎችን መስራታቸውንና በተለይም በአገሪቷ የተረጋጋ ሰላም መኖሩን አብረዋቸው ለሚሰሩ የውጭ ድርጅቶች በመግለጽ ከፍተኛ ጥረት ቢያደርጉም ለውጥ አለማምጣታቸውን አስረድተዋል። የጊዮን ትራቭል ስራ አስኪያጅ አቶ ዮሴፍ ጌትነት በበኩላቸው ጎብኚዎች እንቅስቃሴ በሚያደርጉበት ቦታ ሁሉ የድርጅቱ ኃላፊዎችም አብረው እንደሚንቀሳቀሱና ኃላፊነት እንደሚወስዱ በመግለጽ ጭምር እንዲመጡ ጥረት ማድረጋቸውን አስታውቀው በዚህ ወቅት ስራቸው በከፍተኛ ሁኔታ መቀዛቀዙን አመልክተዋል። የኢትዮጵያ ቱር ኦፕሬተር ማህበር ፕሬዝዳንት አቶ ኪሮስ መሀሪ እንደገለጹት ማህበሩ ካሉት 200 አባላቱ በሰበሰበው መረጃ ስራው መቀዛቀዙን የሚያሳይ እንደሆነ ጠቅሰው ማህበሩ በአገሪቱ ያለውን ተጨባጭ ሁኔታ እንዲረዱት ለማድረግ ለተለያዩ ኤምባሲዎች በደብዳቤና በተለያየ የመረጃ ዘዴ ግንኙነት መፍጠራቸውን አመልክተዋል። አንዳንዶቹ ጎብኚዎች አስቸኳይ ጊዜ አዋጅ የታወጀበት ሀገር እንዴት እንሄዳለን የሚል ጥያቄና ከኢንሹራንስ ጋር የተያያዘ መሆኑንም ገልጸዋል። ማህበሩ በቅርቡ ብራሰልስ ቤልጅየም በሚካሄደው የንግድ ትርኢት ላይ ተወካይ በመላክ የማስተዋወቅ ስራ እንደሚሰራም አመልክተዋል። በባህልና ቱሪዝም ሚኒስቴር የህዝብ ግንኙነት ዳይሬክተር አቶ ገዛኸኝ አባተ ጎብኚዎቹ በእቅዳቸው መሰረት ወደ ሀገር እንዲመጡ በመንግስት የተለያዩ ስራዎች ቀድመው መጀመራቸውን አውስተው ከመንግስት የሚፈለገውን ማንኛውንም ድጋፍ ለመስጠትም ዝግጁነት መኖሩን አስታውቀዋል። በየወቅቱ ያለውን ሁኔታ የሚከታተል ከቱር ኦፕሬተሮች፣ ከኢትዮጵያ አየር መንገድና ከቱሪዝም ዘርፉ የተወጣጡ አባላት ያሉት ኮሚቴ መዋቀሩን ገልጸዋል። አንዳንድ ኤምባሲዎችና ጎብኚዎች በሀገሪቱ ያለውን ተጨባጭ ሁኔታ በማሳወቅ እየተባበሩ መሆናቸውንም አስታውቀዋል። ጎብኚዎች ወደ ሀገር እየገቡ መሆናቸውንም ገልጸው የጎብኚዎች መዳረሻ በሆነው ጎንደር ለጥምቀት በዓል አከባበር ከወዲሁ ዝግጅቶች እየተደረጉ መሆናቸውንም አቶ ገዛኸኝ አመልክተዋል። የመጡት ጎብኚዎች ብዛት ከሐምሌ መጨረሻ በኋላ የሚታወቅ መሆኑን ገልጸዋል ሲልም ዘገባው አስረድቷል።